የኮቪድ-19 ወረርሽኝ በፈጠረው ስጋት በዘንድሮ ዓመት ምርጫ ማካሄድ እንደማይቻል የምርጫ ቦርድ ያቀረበውን የውሳኔ ሀሳብ የሕዝብ ተወካዮች ምክር ቤት ማጽደቁ ይታወሳል። ይህን ተከትሎም ከቀረቡት አማራጮች መካከል የህገ መንግስት ትርጓሜ ይሰጥ የሚለው አማራጭም የሕዝብ ተወካዮች ምክር ቤት አጽድቆታል። ከዚህ ጉዳይ ጋር በተያያዘ ተጨማሪ ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን የትግራይ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ነብዩ ስሁል ሚካኤል ናቸው። አቶ ነብዩ እናመሰግናለን። እንግዲህ የሕዝብ ተወካዮች ምክር ቤት ኮቪድ-19ን ምክንያት በማድረግ ምርጫው እንዲራዘም ወስኗል። በሌላ በኩል ደግሞ የህወሓት ስራ አስፈጻሚ ኮሚቴ ለምርጫ ዝግጅት እንዲደረግ ሰሞኑን ባወጣው መግለጫ የውሳኔ ማስተላለፉን ሰምተናል እና ሁለቱ ሀሳቦች በምን መልኩ ይታረቃሉ? ቀዳሚ ጥያቄ ይሆን።
መልካም፣ አመሰግናለሁ። ስለጋበዛችሁኝ አመሰግናለሁ። እንግዲህ የህወሓት ስራ አስፈጻሚ ኮሚቴ በቅርቡ ያወጣው መግለጫ ይህ ህገ መንግስታዊ የሆነ መግለጫ ነው። ምክንያቱም በሀገሪቱ ምርጫ ማካሄድ የሚችለው በግልጽ እንደተቀመጠው በአንቀጽ 102 በህገ መንግስታችን እንደተቀመጠው አንድ የምርጫ ቦርድ ነው ያለን። ስለዚህ የአገሪቱ ውስጥ የሚካሄዱ ማናቸውንም ምርጫ ማካሄድ እና ማስተባበር ስልጣን ያለው የኢትዮጵያ ምርጫ ቦርድ ብቻ ነው። ስለዚህ ማንኛውም ከዚህ ህገ መንግስታዊ መብት ያፈነገጠ አካሄድ ካለ እርምት የሚያስፈልገው እንዲሁም ወንጀል ተብሎ ሊጠቀስ የሚችል ነው። ስለዚህ ከእንደዚህ አይነት የህገ መንግስታዊ ጥሰት ራሳቸው እንዲቆጥቡ በተለያየ መንገድ እያሳሰብን ያለ ነው። የማይታረሙ ከሆነ ደግሞ ያው ህጉን ተከትለን እርምጃ የምንወስድ ነው የሚሆነው። መንግስትም ፓርቲም ይህንን አቋም ነው የያዙት ማለት ነው።
እንግዲህ የህወሓት ውሳኔ አሁን እንደገለጹት ህገ መንግስታዊ አይደለም ብለን ካለን ቀጣይ ሊደረጉ የሚገባቸው ተግባራት ምንድን ናቸው? በተለይ አሁን ስልጣን ላይ ያለው መንግስት በምን መልኩ ነው ይህን ሀሳብ ማስታረቅ የሚቻለው? ቀጣይ ውሳኔዎች ምንድን ነው የሚሆኑት?
እንግዲህ መንግስት ሶስት ኃላፊነቶች አሉት። አንደኛው ኃላፊነት ህገ መንግስቱን መጠበቅ ነው። ሁለተኛ ደግሞ የህዝብና የሀገር ደህንነት መጠበቅ ነው። ሶስተኛው ደግሞ የሀገር ግዛታዊ አንድነትን የመጠበቅ ኃላፊነቶች አሉት። ስለዚህ እነዚህ ኃላፊነቶች ደግሞ ህገ መንግስታዊ መሰረት ያላቸው እንዲሁም መንግስትም በተለይ ብልጽግና ፓርቲ የሚመራው መንግስት የህዝብ ተቀባይነት ያለው፣ ቅቡልነት ያለው፣ የድርጅት ቅቡልነት ያለው እንዲሁም የሞራል ቅቡልነት ያለው፣ የህገ መንግስትም ቅቡልነት ያለው አራት ቅቡልነቶችን ያሟላ እንደመሆኑ መጠን የመንግስት ኃላፊነቱን ይዞ የሚቀጥልበት ህገ መንግስታዊም፣ ህዝባዊም፣ ድርጅታዊም ሞራላዊም ብቃትና እንዲሁም ቅቡልነት ወይም ሌጂቲሜሲ እንዳለው ሊሰመርበት ይገባል።
ከዚህ ከኮቪድ-19 ወረርሽኝ ስጋት ጋር ተያይዞ ነው ምርጫ እንዲራዘም የተዳረገው። እንግዲህ ብዙ ጉዳዮች ይነሳሉ። አንድም ምርጫው በምን መልኩ ይራዘም የሚለው አሁን የውሳኔ ሀሳብ ላይ ተደርሰዋል። ቀጣይ ምን መደረግ አለበት? አንድም የኮቪድ ወረርሽኝን ስጋት አኳያ የህዝቡን ስጋት ጤና ላይ የሚደረገውን ነገር ከማቆም አኳያ፣ በሌላ በኩል ደግሞ ወረርሽኙን ተቆጣጥሮ ምርጫውንም ከማስቀጠል አኳያ ምንድን ነው መደረግ ያለበት?
እንግዲህ ሁሉም ነገር በህገ መንግስቱ መሰረት ነው መሄድ ያለበት። እንደሚታወቀው ምርጫ ለማካሄድ በቂ ዝግጅት እየተደረገ ቆይተዋል። መንግስትም ይህንን ኃላፊነት ለመወጣት በቂ የሚባል ዝግጅትና እንቅስቃሴ እያደረገ ቆይተዋል። ያው በድንገት የኮሮና ቫይረስ ወረርሽኝ ካጋጠሙ በኋላ ምርጫ ቦርድ ቀድሞ ምርጫውን ማካሄድ እንደማይቻል ሀሳብ አቅርቦ የህዝብ ተወካዮች ምክር ቤትም ይህንን ሀሳብ ተቀብሎ አጽድቆታል። ስለዚህ ፍላጎቶች እንደነበሩ ለሁላችንም ግልጽ ነው። ከዛ በኋላ ግን ከአቅም በላይ የሆነ ዓለም አቀፋዊ ወረርሽኝ ሲመጣ ደግሞ ህዝብና አገር የማዳን አጀንዳ ቀድሞ መምጣት ስላለበት ከምርጫ ከሌሎች አጀንዳዎች በላይ የህዝብ ጤንነት፣ የህዝብ ደህንነት መቅደም ስላለበት መንግስት ያንን ተግባር መፈጸሙ ትክክለኛ እርምጃና ህዝቡም የሚጠብቀውና የሚደግፈው ተግባር ነው። ስለዚህ ህገ መንግስታዊ በሆነ ሂደት ቀጥሎ አሁን ጉዳዩ የህገ መንግስት አጣሪ ኮሚቴ ጉዳዩ እንዲመረምረው ተመርተዋል። ስለዚህ ህጋዊ በሆነ መንገድ እየተካሄደ እስከተቆየ ድረስ ይህንንም ህዝቡ የሚጠብቀው እስከሆነ ድረስ ለህዝብና ለሀገር ደህንነትም በጣም ወሳኝ የሆነ እርምጃ እስከሆነ ድረስ በዛ መልኩ ቀጥሎ የሚመጣውን ምላሽ አግኝተን ያው መቋጫው በዛ ነው የሚሆነው ማለት ነው።
መልካም። የትግራይ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ነብዩ ስሁል ሚካኤል ስለ ጊዜውም ስለ ሀሳቡም እናመሰግናለን።
እኔም አመሰግናለሁ።
መልካም ቀን።